ውድ ቤተሰቦች፣ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። ቤተሰቦች፣ በዛሬው ዕለት ደግሞ የማስቃኛችሁ ወይም ከበረከቱ የማካፍላችሁ የቅዱስ ማርቆስ ሰማዕትነት የተቀበለበትና በመንበረ ልዑል የሚገኘው ቤተ መቅደስ 100ኛ ዓመት በዓል በዚህ መልኩ በድምቀት እየተከበረ መሆኑን ላሳያችሁ እወዳለሁ። በዚህ በዓል ላይ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ የበላይ ኃላፊና የቅዱስ ሲኖዶስ አባል፣ የግብፅ ኮፕቲክ ቤተክርስቲያን አገልጋይ ፋዘር አንጀሊ፣ የጀማይካ ኦርቶዶክስ አማኞች በስፍራው ተገኝተው የበዓሉ ታዳሚ በመሆን አባታችንን ቡራኬ ሰጥተውናል። የአዲስ አበባ ነዋሪዎችም ከተለያየ ስፍራ በመምጣት በዚህ መልኩ በድምቀት ታቦተ ሕጉን በማጀብ ከበረከቱ እየተካፈሉ ይገኛሉ። ይህ ቤተ መቅደስ በአፄ ኃይለ ሥላሴ ዘመነ መንግስት የነበረ ገነተ ልዑል ይባል የነበረና ይህ ለቤተ ክርስቲያን አገልግሎት እንዲውል ሲያደርጉት የደጃዝማች ወንድራድ ደግሞ በገንዘብ ድጋፍ አድርገው መንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ተብሎ እንዲጠራ ተወስኗል። ዛሬ የምናከብረው የቅዱስ ማርቆስ በዓል ቅዱስ ማርቆስ የጌታችን መድኃኒታችን ከመረጣቸው ሐዋርያቶች ውስጥ አንዱ ሲሆን ወንጌል ከጻፉት አራቱ ሐዋርያት ደግሞ አንዱ ነውና ቅዱስ ማርቆስ የእኛ መንበርም እንደመሆኑ ሁላችሁም ታውቃላችሁ። የእኛና የግብፅ መንበር ቅዱስ ማርቆስ መንበር ተብሎ ይጠራል። ቅዱስ ማርቆስ በዛሬው ዕለት ሰማዕትነት የተቀበለበት ቀን ነው። ደግሞም ቤተ መቅደሱ አዲስ አበባ 6 ኪሎ ዩኒቨርሲቲ ግቢ ውስጥ የሚገኘው መንበረ ልዑል ቅዱስ ማርቆስ የሚባለው በዛሬው ዕለት 100ኛ ዓመቱን ያከብራል። እናንተም ከዚህ በዓል ተካፈሉ። ብዙ ታሪክ ታውቁበታላችሁ፣ ትማሩበታላችሁ። አባታችንም ቡራኬ ይሰጡናል። አብረን እንቆይ።
እልል እያላችሁ እግዚአብሔርን አመስግኑ። ታቦታቱ እየባረኩ በመካከላችን እየዞሩ ነው። ብፁዕ አባታችን ብፁዕ አቡነ ማርቆስንም በመካከላችን ለዚሁ እየባረኩ ይገኛሉ። እልል በሉ የእግዚአብሔር ቤተሰቦች፣ የምስጋና የእልልታ የጭብጨባ ቀን ነውና እግዚአብሔርን እናመስግን።
እልል እያላችሁ እግዚአብሔርን በእልልታና በጭብጨባ አመስግኑ። እዚህ ያደረሰን አምላክ ስሙ የከበረና የተመሰገነ ይሁን። በዳዊት መዝሙር 49 ቁጥር 1 ላይ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ ተመዝግቧልና ለእግዚአብሔር እልል የሚሉ አንደበቶች ይባረካሉ። ለእግዚአብሔር እልል የሚያጨበጭቡ እጆች ይባረካሉና እስቲ ከፍ አድርጋችሁ እግዚአብሔርን በእልልታና በጭብጨባ አመስግኑ። እዚህ ያደረሰንን አምላክ በእውነት እዚህ መድረስ ፈልገው እዚህ በአንድም በሌላም ምክንያት ያልደረሱ አሉና እዚህ እንድንደርስ ቸርነቱን ምሕረቱን ያበዛልንን አምላክ ከፍ አድርጋችሁ አመስግኑ። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም።
እግዚአብሔር ከእንቅልፍ እንደሚነሳ ተነሳ። የዳዊት መዝሙር መዝሙር 77 ቁጥር 65። ይህ 50ው ቀን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ትንሣኤውን የምናከብርበት ዕለት ነውና እስቲ ከፍ አድርጋችሁ እዚህ ያደረሰን አምላክ አመስግኑ። አባቶቻችን እንዳስተማሩን፣ ሊቃውንተ ቤተ ክርስቲያን እንደነገሩን፣ ትንሣኤ የሚለው ቃል ተንሥአ ተነሳ ከሚለው የግዕዝ ግስ የተገኘ ሲሆን ትንሣኤ ማለት መነሳት ነው። ትንሣኤ ማለት አነሳስ የሚል ትርጉም ሰጥተውት እናገኛለን። አምላካችን እግዚአብሔር በቸርነቱ የሀገራችንን ትንሣኤ ያሳየን። ትንሣኤና ሕይወት እኔ ነኝ። በዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይነሳሉ ብሎ ይነግረናልና አምላካችን እግዚአብሔር ሁላችንን በቸርነቱ ከትንሣኤው ረድኤት በረከት ያሰማን።
እልል እያላችሁ ታቦታቱ እያለፉ ስለሆነ እልል እያላችሁ እግዚአብሔርን እናመስግኑ። ለዚች ዕለት፣ ለዚች ሰዓት፣ ለዚች ደቂቃ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለማይነገር ስጦታው ሁሉ የተመሰገነ ይሁን። አምላካችን እግዚአብሔር እንደወደደና እንደፈቀደ መጠን ይችን ዕለት ይችን ሰዓት እንድናይ ረድቶን በታላቅ ደስታ በፍጹም ደስታ እያከበርን እንገኛለን ማለት ነው። አምላካችን እግዚአብሔር ትንሣኤውን እንድናይ በጾም በምህላ አክርሞ አሁን ደግሞ ትንሣኤውን እያየን ደስ እያለን ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር ድንቅ ስራ ያደረገባት ትንሣኤውን እንዲሁም እኛን ለበረከት ያዘጋጀበት ዕለት እጹብ ድንቅ ነው እያልን እያመሰገን እግዚአብሔርን እያገለገልን በዝማሬ እንዲሁም ሌሊቱን በማሕሌት በሰዓታት በሁሉ ነገር እግዚአብሔርን ስናመሰግን ቆይተን አሁን ደግሞ በአውደ ምሕረቱ ታቦታቱ እየዞሩ እኛን እየባረኩ ብፁዕ አባታችን አቡነ ማርቆስ እየባረኩን ይገኛሉ ማለት ነው። እልል እያላችሁ እግዚአብሔርን እስቲ አመስግኑ አንድ ጊዜ።
ያስተማሩ መምህራን በእድሜ በጤና ይጠብቅልን፣ ይባርክልን። እንኳን ለ100ኛው ዓመት በሰላም በጤና አደረሳችሁ። ከፍ አድርጋችሁ እግዚአብሔርን አክብሩ። እንኳን አደረሳችሁ። አምላካችን እግዚአብሔር ለዚህ ቀን ስላደረሰን ስሙ የከበረና የተመሰገነ ይሁንልን።
ከገነተ ልዑል እስከ መንበረ ልዑል የሚል መጽሐፍ አለ። የቅዱስ ማርቆስ የ100ኛውን ዓመት ጉዞ ከምስረታው ጀምሮ እስካሁን እስካለው ድረስ ያለውን ታሪክ የያዘ ታሪካዊ መጽሐፍ ነው። በደብሩ የ100ኛ ዓመት ኮሚቴ የተዘጋጀ ልዩ መጽሐፍ ነው። የመጽሐፍት የስዕላት ሁሉ ማብራሪያ ያለው ዋጋው 300 ብር ነው። እዚሁ አውደ ምሕረት የመጣችሁ እንድገዙ ያለው አነስተኛ ስለሆነ 100 የቅዱስ ማርቆስን ታሪክ ከገነተ ልዑል ቤተ መንግስት እስከ መንበረ ልዑል የሚል መጽሐፍ ነው። ይህ መጽሐፉን ሁላችሁም የያዛችሁ ቤታችሁ ትሄዳላችሁ። ከገነተ ልዑል እስከ መንበረ ልዑል ሚያዝያ 30 ቀን በዚህ ቀን የተመረቀ መጽሐፍ ነው። ዛሬ ነው ለገበያ የበቃው። ብዙ የክርስቲያኖችን ቅርሶች፣ ዶክመንተሪ ፎቶግራፎች ያሉበት፣ ብዙ ስዕላት ያሉበት በማስረጃ የተደገፈ መጽሐፍ ነው። እያዛችሁ ዋጋው 300 ብር ስለሆነ እያዛችሁ ትሄዱ ነው። እዚሁ አውደ ምሕረቱ ላይ ታገኙታላችሁ። እልል በሉ። ታቦታቱ እየቆሙ ነው የሚገኘው። አሁን እስቲ እልል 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 እያላችሁ፣ እልል እያላችሁ ምስጋና ለእግዚአብሔር፣ ምስጋና ለእግዚአብሔር። እልልታ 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 እልልታ። ብፁዕ አባታችን ብፁዕ አቡነ ማርቆስ እየባረኩን ነው። እስቲ እልል ብላችሁ እግዚአብሔር ይመስገን እልል እንላለን። እልልታ ያንሳል፣ እልልታ ያንሳል። ብፁዕ አባታችን እየባረኩ ነው። ታቦታቱ በአውደ ምሕረት ቆሟል። 100ኛ ዓመቱን እያከበረ የሚገኘው ይህ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን በሊቃውንት ጳጳሳት እንዲሁም ካህናት፣ ዲያቆናት ታጅቦ አሁን በአውደ ምሕረት ላይ ቆሟል። እግዚአብሔር ይክበርልን። እስቲ አመስግንልን ብለህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ፣ ክቡር ንቡረ እድ አባ ዮሐንስ ገብረ ሕይወት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕግ ክፍል መምሪያ ኃላፊ፣ ክቡር መልአከ ሕይወት አባ ኤፍሬም ሐዲስ የካራ ሀሎ መድኃኔ ዓለም ዋና አስተዳዳሪ፣ ክቡር የግብፅ ኮፕቲክ ተወካይ ፋዘር አንጀለስ፣ ክቡራን የልዑላን ቤተሰቦች እና ሌሎች የድርጅቱ ተወካዮች፣ የተከበራችሁ የደብራችን ሊቃውንት፣ የሰንበት ትምህርት ቤት ወጣቶች፣ የተወደዳችሁና የተከበራችሁ ማህበረ ምዕመናን፣ በአጠቃላይ በዚህ አውደ ምሕረት ለበረከት የተገኛችሁ ሕዝበ ክርስቲያን ሁላችሁም እግዚአብሔር አምላክ እንኳን ለ2016 ዓመተ ምህረት የመድኃኒታችን የኢየሱስ ክርስቶስ የትንሣኤን በዓል በሰላም አደረሳችሁ። እንዲሁም ለደብራችን ለመንበረ ልዑል ቅዱስ ማርቆስና ቅዱስ ሚካኤል ቤተ ክርስቲያን 100ኛውን ዓመት በሕይወትና በጤና እንኳን አደረሰን አደረሳችሁ። በመልካም መሬት የተዘሩት ቃሉን ሰምተው የሚቀበሉት አንዱም 30፣ አንዱም 60፣ አንዱም 100 ፍሬ ያፈራሉ። የማርቆስ ወንጌል ምዕራፍ 4 ቁጥር 20።
የተከበራችሁና የተወደዳችሁ በሀገር ውስጥና ከሀገር ውጭ የምትገኙ የእግዚአብሔር ልጆች፣ እንኳን እግዚአብሔር አምላክ በሕይወትና በጤንነት ጠብቆ ለዘንድሮው ለ2016 ዓመተ ምህረት የመድኃኒታችን የኢየሱስ ክርስቶስ የትንሣኤን በዓል በሰላም አደረሳችሁ፣ አደረሰን። ደብራችን መንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን 100ኛውን ዓመት በማክበር ላይ ይገኛል። 100ኛውን ዓመት የምናከብርበት ወቅት ላይ እንገኛለን። መንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ሲነሳ ታላቁ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ማንሳትም ማውሳትም ግድ ይለናል። የዚህ ደብር አመሰራረትም ቀደም ሲል በንጉሠ ነገሥቱ በግርማዊ ቀዳማዊ አፄ ኃይለ ሥላሴ ለዩኒቨርሲቲ ተማሪዎችና በውስጡ ለሚገኙ ሰራተኞች መስገጃና መማፀኛ እንዲሆን ታስቦ በስዕል ቤት መልክ የተዘጋጀ ሲሆን፣ ከተወሰኑ ዓመታት በኋላ ደግሞ ተሻሽሎ አሁን ያለውን ሕንፃ ቤተ ክርስቲያን የተሟላ አገልግሎት እንዲሰጥ ተደርጎ ሊሰራ ችሏል። ስለሆነም እግዚአብሔር አምላክ ወዶና ፈቅዶ በዘንድሮ ዓመት የደብራችን 100ኛውን ዓመት በማክበር ላይ እንገኛለን። በመሆኑም ደብራችን መንበረ ልዑል ቅዱስ ማርቆስ እና ቅዱስ ሚካኤል ቤተ ክርስቲያን በዚህ ፍሬያማ 100 ዓመታት ውስጥ በርካታ ምዕመናን ቃለ ወንጌል የተማሩበት፣ ብዙ አዋቂዎችና ሕፃናት የሥላሴ ልጅነት ያገኙበት፣ በርከት ያሉ ሊቃውንት አገልጋዮች የፈሩበትና በአገልግሎት የተፈራረቁበት፣ ብዙ ምዕመናንና ምዕመናን ለጸሎትና ለትሩፋት የተጉበት ፍሬያማ ዓመታት ነበሩ ማለት ይቻላል። ስለሆነም በእነዚህ ፍሬያማ ዓመታት ውስጥ ብዙ ፈተናና ልዩ ልዩ መከራ ቤተ ክርስቲያናችን ቢፈራረቁባትም ፈተናውን ተቋቁማ በእግዚአብሔር ኃይል ጸንታ ምዕመናንን ስታጽናናና ስታበረታታ እዚህ ዘመን ደርሳለች። በተለይም በአሁኑ ወቅት ቤተ ክርስቲያናችን ፈታኞቿ ከውስጥም ከውጭም በዝተውባት ገፍተው ለመጣል ሲዋከቡ ይታያሉ። ነገር ግን ፈታኞቿ ይወድቃሉ እንጂ እሷ ግን በክርስቶስ ደም ተመስርታለችና ለዘላለም በእግዚአብሔር ኃይል ጸንታ ትኖራለች። እኛንም በእነርሱ እኛንም በርዕሱ እንደተጠቀሰው ቃሉን ሰምተን በምግባር በሃይማኖት ጸንተን 30፣ 60ና 100 ፍሬ ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን እግዚአብሔር ይርዳን እያልኩ በድጋሚ እንኳን ለ100ኛው ዓመት በሰላም አደረሳችሁ፣ እንኳን በሰላም መጣችሁ በማለት ንግግሬን እዚህ ቋጫለሁ።